ጤና ይስጥልኝ። ይህ ሶደሬ ልዩ ዘገባ ነው። በዛሬው ሶደሬ ልዩ ዘገባ በአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ የትውልድ ስፍራና ቤተሰቦቻቸውን እንዲሁም አስተዳደጋቸውን እንዲሁም የስራ ልምዳቸውን እንዲሁም የፖለቲካ ሕይወታቸውን የተመለከተውን ዘገባ ወደ እናንተ እናደርሳለን። አብራችሁን ቆዩ። ከበሻሻ እስከ 4 ኪሎ ማክሰኞ መጋቢት 18 ቀን 2010 ዓ.ም ምሽት እኩለ ሌሊት እየተቃረበ ያለ የተሰማው ሰበር ዜና በአገር ውስጥና በውጭ የሚገኙ ኢትዮጵያውያንን ያነጋገረ ነበር። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከኢህአዴግ ሊቀመንበርነታቸውና ከጠቅላይ ሚኒስትርነታቸው በገዛ ፈቃዳቸው ለመልቀቅ መወሰናቸውን ይፋ ካደረጉ በኋላ ተተኪያቸው ማን ይሆን የሚለው በመላ አገሪቱ ዋነኛ መነጋገሪያ እንደነበር አይዘነጋም። በተለይ ማክሰኞ መጋቢት 11 ቀን 2010 ዓ.ም ተተኪውን የግንባሩን ሊቀመንበር ለመምረጥ ስብሰባ የተቀመጠው የኢህአዴግ ምክር ቤት ለአንድ ሳምንት በመቆየቱ በርካቶች በመላምቶችና በሴራ ንድፈ ሐሳቦች እንዲጨናነቁ አድርጓቸዋል። የአገሪቱ ፖለቲካ ለትንተና እስከሚያስቸግር ድረስ የተለያዩ መረጃዎች ከተለያዩ አቅጣጫዎች በመሰማታቸው የተተኪው ማንነት ብዙዎችን ቢያሳስብ አይገርምም ነበር። ሰዎች በአካል ተገናኝተው ከሚለዋወጡት ሐሳብ ጀምሮ በማህበራዊ ሚዲያዎች የነበረው ውዝግብና ግራ መጋባት የተተኪው ማንነት ላይ ያነጣጠረም ነበር። ሰበር ዜናው ከተሰማ በኋላ ግን በርካታ ግምቶችና ትንተናዎች ፉርሽ ቢሆኑም ውጤቱን በተለያዩ ስሜቶች በሚጠበቁት ዘንድ ግን መገረምን ፈጥሯል። የ42 ዓመቱ ጎልማሳ አብይ አህመድ የኢህአዴግ ሊቀመንበር እንዲሆኑ መመረጣቸው ይፋ ከሆነ በኋላ በኢህአዴግ አሰራር መሰረት ሶስተኛው ጠቅላይ ሚኒስትር የሚሆኑበት የፓርላማ ስነ ስርዓት ብቻ ነበር የሚጠበቀው። ተተኪው ጠቅላይ ሚኒስትር ማን ናቸው? የት ተወለዱ? የት አደጉ? የዶክተር አብይ አህመድ ወላጅ አባት አህመድ አሊ አባ ዳብስ አባ ፊጣ ልክ እንደ አብዛኛዎቹ የአገሪቱ ከተሞች በኦሮሚያ ክልል በጅማ ዞን በምትገኘው የገጠር ከተማ በሻሻ ኑሮ የሰከነና የተረጋጋ ነው። ከ6,000 በላይ ለሆኑ ነዋሪዎቿ መጠለያ የሆነችው የበሻሻ ከተማ በአገሪቱ እየተካሄደ ካለው የፖለቲካ ውጥንቅጥ ርቃ የምትገኝ ትመስላለች። የበሻሻ ከተማ ላለፉት 3 ዓመታት በኦሮሚያ ክልል የብዙሃኑን ሕይወት ቀጥፎ የበርካቶችን ንብረት ባወደመው ብጥብጥና ተቃውሞ ብዙም የተነካች አትመስልም። ሕይወት እንደ ወትሮው ቀጥሏል። ንግዱም እንደጦፈ ነው። ከሌሎች የኦሮሚያ ክልል አካባቢዎች በተለየ ሰዎች በእርጋታ ወጥተው ቡናቸውን ሸጠው ይመለሳሉ። በደቡብ ምዕራብ ኢትዮጵያ የምትገኘው በሻሻ እምቅ የተፈጥሮ ሀብት ያላትና የአገሪቱንም ሆነ የወጪ ንግዱን በዋናነት በሚያንቀሳቅሱት ቡናና ጫት እየታደለች ናት። በዚህም ምክንያት አብዛኛው ማህበረሰብ ከእነዚህ ምርቶች በሚያገኘው ገቢ ነው የሚተዳደረው። በበሻሻ ወጣቶች ቀጣዩ ሀብታም የቡና ነጋዴ ለመሆን መኪና ለመግዛትና ከአዲስ አበባ 497 ኪሎ ሜትር ርቀት ላይ የምትገኘው አጋሮ ከተማ ወጥተው ሌላ ንግድ ለመጀመር ያልማሉ። የበሻሻ ነዋሪዎች በአብዛኛው ሙስሊም ሲሆኑ ልጆቹም ቁርአን እየቀሩ ያድጋሉ። ምንም እንኳን የክርስቲያንና የሙስሊም ማህበረሰቡ ክፍሎች ተጋብተውና ተዋልደው የኖሩ ቢሆንም በከተማዋ አሳዛኝ ክስተት ማጋጠሙ አይዘነጋም። በሻሻ በቡና ንግድ የታወቀች ብትሆንም ብዙዎች የሚያስታውሱት በሙስሊምና በክርስቲያን ማህበረሰቡ መካከል በጥቅምት 1999 ዓ.ም ተፈጥሮ የነበረው ግጭት የዚችን ትንሽ የገጠር ከተማ ስም በተደጋጋሚ እንዲጠራ አድርጓል። በተለይ በአክራሪ ሙስሊሞች አነሳሽነት በኦርቶዶክስ ክርስቲያኖች ላይ በተቃጣ ጥቃት በርካቶች መሞታቸው አስከፊ ትዝታ ነው። በጊዜው የፌዴራል መንግስት ጣልቃ ገብቶ ጉዳዩን ካረጋጋ በኋላ ለዘመናት አብረው ከመኖር በላይ በሰላም የሚኖሩ በድንገት ወደ እንዲህ አይነት አሳዛኝ ሁኔታ ውስጥ የገቡትን የአካባቢውን ሙስሊሞችና ክርስቲያኖች ለማስታረቅ እቅድ ይነደፋል። በዚህ ጊዜ ነው ታዲያ ከ8 ዓመታት በፊት የፌዴራል መንግስት የእርቀ ሰላሙ አስፈጻሚ በማድረግ የ34 ዓመቱን አፍቃሪ ቴክኖሎጂ የሆኑትን ወጣት አብይ አህመድ ከውጤት ጋር እንዲመለሱ ወደ አካባቢው እየላከው።
ይህም አጋጣሚ በወቅቱ የመረጃ መረብ ደህንነት ኤጀንሲ ተጠባባቂ ዋና ዳይሬክተር የነበሩትን ወጣቱን አብይ በተወለዱበት ስፍራ አስታራቂ ሆነው በመሄድ ባስመዘገቡት አርኪ ውጤት ትኩረት ውስጥ እንዲገቡ አደረጋቸው። በወቅቱ ከተደረገው እርቅ በኋላ በሁለቱ ማህበረሰብ ክፍሎች መካከል ግጭት ቀርቶ በጠላትነት መተያየት የሚባል ነገር እንኳን የለም ሲሉ የኦርቶዶክስ እምነት ተከታዩ የ76 ዓመት አዛውንቱ አቶ ብርሃኑ ሀብተማርያም ጉዳዩን ያስታውሳሉ። በወቅቱ በተፈጸመው ጥቃት ተጋላጭ የነበሩት አቶ ብርሃኑ በእድል እንደተረፉም ይናገራሉ። አብይ ነበር የእርቁ ዋነኛ ተዋናይ ሲሉ የሚናገሩት ደግሞ ኢማሙ አብዱልከሪም ሙሐመድ ናቸው። በእርግጥም ይሄ ክስተት ነበር አብይ የዶክትሬት ዲግሪ ጥናት የሰሩበትን ርዕስ እንዲመርጡ ያነሳሳቸው። የማህበረሰብ ካፒታልና በኢትዮጵያ በባህላዊ መንገድ ግጭቶችን ለመፍታት ያለው ሚና በጅማ ዞን በነበረ ሃይማኖታዊ ግጭት የሚል ነበር የጥናታቸው ርዕስ። አብይ አህመድ የ1966 ዓ.ም አብዮት ከፈነዳ በኋላ ስለተወለዱ በልጅነታቸው አብዮት በሚል መጠሪያ ነበር የሚታወቁት። በርካታ ቁጥር ካለው ቤተሰብ የተገኙት አብይ አራት ሚስቶች ላሏቸው አባታቸው 13ኛ ልጅ ናቸው። አብይ በአካባቢያቸው የተከበሩ ሽማግሌ የሆኑትና ለበሻሻ ክሊኒኮች እንዲገነቡና የስልክ አገልግሎት ይገባ ዘንድ የቡና ተክል መሬታቸውን ለመስጠት ያላቅማሙት የአህመድ አባፊጣ ወይም አባደብስ አባፊጣ ልጅ ናቸው። አባደብስ አባፊጣ ለአካባቢያቸው እጅግ ብዙ አስተዋጽኦችን ማድረጋቸውን ከግማሽ ምዕተ ዓመት በላይ አውቃቸዋለሁ የሚሉትን አቶ ብርሃኑን ጨምሮ በርካታ የበሻሻ ነዋሪዎች ይመሰክራሉ። የአብይ እናት ወይዘሮ ትዝታ ወልዴ ይባላሉ። ከቡራዩ የተገኙት ወይዘሮ ትዝታ ለአብይ አባት አራተኛ ሚስት ሲሆኑ ስድስት ልጆች ወልደዋል። አብይ ደግሞ የመጨረሻ ልጅ ናቸው። ልጅ እያለ ቁርአን ሲቀራ እጅግ ጎበዝ ነበር ሲሉ አቶ አህመድ ስለ ልጃቸው ያስታውሳሉ። ሁሌም ቢሆን መማር ማጥናትና ከታላላቆቹ ጋር መዋልን የሚወድ ነበር ይላሉ። ከመንፈሳዊ ትምህርቱ ጎን ለጎን አብይ ትምህርታቸውን በበሻሻ የመጀመሪያ ደረጃ ትምህርት ቤት ይከታተሉ ነበር። በሻሻ እስከ ስድስተኛ ክፍል ከተማሩ በኋላ 17 ኪሎ ሜትር ወደምትርቀው አጋሮ ከተማ ሄደው ትምህርታቸውን ቀጠሉ። አብይ ወጣት እያለ ለጓደኞቹ ምሳሌ መሆን የሚወድ ነበር፣ እንዲያጠኑና እንዲማሩ ይገፋፋቸው ነበር ሲሉ ታላቅ እህታቸው ወይዘሮ ጥሩዬ አህመድ ያስታውሳሉ። ቡና በመሸጥ ሀብታም መሆንን ከሚያልሙት ጓደኞቻቸው አብይ ልዩ እንደነበሩ እህታቸው ያወሳሉ። ጓደኞቻቸው ሁሉ እንደሚሉት በትምህርት ነፃ አውጭነት በጽኑ ያምኑ የነበሩት ወጣቱ አብይ ወደ ፖለቲካው የተቀላቀሉት በለጋ ዕድሜያቸው ነበር። ወቅቱ አገሪቱ ከደርግ አገዛዝ ተላቃ የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ መራሹ መንግስት ስልጣን ለመያዝ ዋዜማ ላይ ነበር። ለ17 ዓመታት በዘለቀው የእርስ በርስ ጦርነት የተሰላቹ የፖለቲካ ኃይሎችም የአገሪቱ ዕጣ ፈንታ ላይ ለመወሰን በጠረጴዛ ዙሪያ የተቀመጡበት ወቅት ነበር። በዚያን ጊዜ እንደ ሄርማን ኮሄን ያሉ ታዋቂ የአሜሪካ ዲፕሎማቶች አገሪቱ ውስጥ ሰላማዊ የስልጣን ሽግግር ለማምጣት የሚደረገውን ውይይት ከጀርባ ሆነው ይደግፉ ነበር። በወቅቱ በአገሪቱ ዕጣ ፈንታ ላይ ለመወሰን በዋናነት ይወያዩ የነበሩት አሁን ብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን የሆነው የኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ኢህዴን፣ ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት እና የኦሮሞ ነጻነት ግንባር ኦነግ ነበሩ። ሆኖም በኦሮሚያ ክልል ሰፊ ተቀባይነት ከነበረው ኦነግ ጋር የሚደረገው ድርድር ፍሬያማ መሆን ሳይችል ሲቀር እንደ ኦሮሞ ህዝቦች ዴሞክራሲያዊ ድርጅት ኦህዴድ ያለ አማራጭ ኦሮሚያን የሚወክል ድርጅት እንዲሆን ተቋቋመ። የወቅቱ ምስክር ሆነው ያለፉ ሰዎች ልክ እንደ ሌላዎቹ የኦሮሚያ አካባቢዎች አሁን ከ37 ሺህ በላይ ነዋሪዎች ያሉባት አጋሮ ውስጥም ኦነግ ከፍተኛ ድጋፍ ነበረው ይላሉ። በዚህ ወቅት የአብይን ቤተሰብ ቀጥተኛ ተጠቂ ያደረገ ክስተት ይፈጠራል። የአብይ አባት ከታላቅ ልጃቸው ከአቶ ከድር አህመድ ጋር ተይዘው ይታሰራሉ። ይሁንና አባትየው ሲፈቱ አቶ ከድር ግን ይገደላል። ግድያው በፖለቲካ ቂም ተነሳስተው ሌሎች ወገኖች የፈጸሙት ድርጊት እንደሆነም ለቤተሰቡ ቅርበት ያላቸው ግለሰቦች ይናገራሉ። በጊዜው አጋሮ ለኦነግ ጽኑ መሰረቱም ነበረች።
የወንድሙ መገደል ለአብይ ሕይወት ወሳኝ ምዕራፍ ነው ብዬ አስባለሁ ሲል የአብይ የልጅነት ጓደኛ አቶ ሚፍታህ ሁንዴ አባጀበል ይናገራል። ወጣቶች ስለነበርን አንድ ማታ አብይ ጠርቶኝ ትግሉን እንቀላቀል አለኝ። እውነት ለመናገር የሚለውን ለመረዳት ለእኔ እጅግ ከባድ ነበር ብሏል። ከዚያ በኋላ አብይ በ1982 ዓ.ም. ደርግ ከመውደቁ ከጥቂት ወራት አስቀድሞ በ15 ዓመታቸው ኦህዴድን መቀላቀላቸውን በርካታ መረጃዎች ያሳያሉ። ድምፃዊ ጌትሽ ማሞ ከአብይ ጋር ከልጅነት ጀምረው የሚተዋወቁ ሲሆን ኦህዴድን አብረው እንደተቀላቀሉ ይናገራል። በዚያን ጊዜ በጣም ወጣቶች ነበርን። እኔ፣ አብይና አንድ ቆሚጣስ እያልን የምንጠራው ሾፌር ነበርን ሲል ቢፍቱ ኦሮሚያ የሚባለው የኦህዴድ የሙዚቃ ቡድን አባል የነበረው ጌትሽ ያስታውሳል። ከሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ ጋርም እጅግ ቅርብ ነበርን የሚለው ጌትሽ አብይ ያኔ የሬዲዮ ቴክኒሽያን እንደነበሩ ያስረዳል። በፖለቲካውና በውትድርናው ውስጥ በነበራቸው ተሳትፎ ምክንያት አብይ ወደ ሩዋንዳ የዘመተው የተባበሩት መንግስታት ድርጅት የሰላም ማስከበር ሰራዊት አባል ሆነው ተልከዋል። የተባበሩት መንግስታት ድርጅት ተልእኮ በሩዋንዳ ከ1985 ዓ.ም. እስከ 1987 ዓ.ም. ሲዘልቅ በ1987 ዓ.ም. የተመለሱት አብይ በኢትዮ ኤርትራ ጦርነት ወቅት ከተሰለፉት የሰራዊቱ አባላት መካከል በሬዲዮ ኮሚኒኬሽን ባለሙያነት ነበሩበት። በውትድርናው ዓለም እስከ 2000 ዓ.ም. የቆዩት አብይ የሻለቅነት ማዕረግ እስከ ማግኘት ደርሰዋል። በ2008 ዓ.ም. በሕዝብ ተወካዮች ምክር ቤት የአቶ ኃይለማርያም ደሳለኝ ካቢኔ አባል ሆነው ሲቀርቡ አጭር የሕይወት ታሪካቸው ላይ ይህ ማዕረግ ተገልጾ የነበረ ቢሆንም በተለያዩ ዘገባዎች ደግሞ ሌተና ኮሎኔል መድረሳቸውን ይናገራል። በ2000 ዓመተ ምህረት ነበር የአገሪቱን የሳይበር ደህንነት ለማስጠበቅ ያለመው የመረጃ መረብ ደህንነት ኤጀንሲ የተቋቋመው። ባላቸው የሬዲዮ ግንኙነትና የኢንፎርሜሽን ቴክኖሎጂ እውቀት አብይ ከመስራቾቹ አንደኛው እንደነበሩ ይነገራል። በኤጀንሲው በተለያዩ የኃላፊነት ቦታዎች የሰሩት አብይ የለውጥ ኃይል እንደነበሩም ይነገርላቸዋል። እስከ 2002 ዓመተ ምህረት አብይ በኤጀንሲው የቆዩ ሲሆን በመጨረሻዎቹ 2 ዓመታት በተጠባባቂ ዳይሬክተርነት አገልግለዋል። በ2002 ምርጫም ተሳትፈው አጋሮ ወረዳን በመወከል ለሕዝብ ተወካዮች ምክር ቤት አባልነት ተመርጠዋል። አብይ ለአጋሮ ወረዳ እድገት ኢንቨስተሮችን በማሰባሰብ አስተዋጽኦ ያደርጉ የነበረ ሲሆን በሸራተን ሆቴል የገቢ ማሰባሰቢያ ቴሌቶን ጭምር እንዲዘጋጅ ማድረጋቸው ይነገራል። ዶክተር አብይ በተመረጡባቸው በእነዚህ ጊዜያት በሻሻ ከተማ የሁለተኛ ደረጃ ትምህርት ቤት የተሰራ ሲሆን አጋሮ ደግሞ ሆስፒታል አግኝታለች። ብዙ ቃል የገባቸውን ጉዳዮች ፈጽሟል ሲሉ በአጋሮ ኢንቨስተርና የሆቴል ባለቤት የሆኑት አቶ ቴዎድሮስ ደበላ ይናገራሉ። ይሁን እንጂ ጅማና አጋሮን ለሚያገናኘው መንገድ ቃል ቢገባም እስካሁን አልተሳካም ብለዋል። ሪፖርተር በስፍራው ተገኝቶ መታዘብ እንደቻለው ምንም እንኳን አካባቢው በግብርና ምርቶችና በተፈጥሮ ሀብት የታደለ ቢሆንም ምቹ የሆኑ መንገዶች ባለመኖራቸው መዋዕለ ንዋያቸውን ለማፍሰስ የሚመጡ ሰዎችን ተስፋ ያስቆርጣል። አካባቢው ደካማ የመንገዶችና የኤሌክትሪክ ኃይል መሰረተ ልማት ስላለው ችግሮች ይገጥሙናል ሲሉ የጎማ ወረዳ አስተዳዳሪ አቶ ሬይስ አሊ ይናገራሉ። የአካባቢው ማህበረሰብ የኤሌክትሪክ ኃይል እንዲገባለት በሚሊዮኖች የሚቆጠር ገንዘብ ቢከፍልም 7 ዓመታት ሙሉ በጥበቃ ላይ መሆኑም ይነገራል። ምንም እንኳን አብይ ለቴክኖሎጂ ፍላጎትና ቅርበት ቢኖራቸውም በእነዚህ ጊዜያት ከሌሎቹ የምክር ቤት አባላት በተለየ ለምክር ቤቱ የሚቀርቡ ሪፖርቶችን አብጠልጥለው በማንበብ፣ የተድበሰበሱ ሪፖርቶችን በመተቸትና የሰላ አስተያየቶችን በመስጠት ይታወቃሉ። ከዚህ በመቀጠል የሳይንስና ቴክኖሎጂ ማዕከል ዳይሬክተር በመሆን ያገለገሉት ዶክተር አብይ ከስልጣናቸው በገዛ ፈቃዳቸው በለቀቁት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሳይንስና ቴክኖሎጂ ሚኒስትር እንዲሆኑ ተሾሙ። በሚኒስቴሩ ለአንድ ዓመት ያህል ቢቆዩም የኢትዮጵያ ስፔስ ሳይንስ ሶሳይቲን እንደገና በማዋቀር በሚኒስቴሩ ስር በማድረግ የኤሮስፔስ ኢንስቲትዩት ብለው ሰይመውታል።
ከዚህ በተጨማሪም ዶክተር አብይ ሚኒስቴሩን በፖለቲካ ብቻ ከሚነዳ ተቋምነት ወደ ምርምር ማዕከልነት አሳድገውታል የሚሉ አሉ። አብይ አህመድ የሳይንስና ቴክኖሎጂ ማዕከል ዳይሬክተር በነበሩበት ጊዜ የማዕከሉ የሕዝብ ግንኙነት ኃላፊ የነበሩት አቶ ዋሲሁን አለማየሁ አብይ ለትምህርት ያላቸው አመለካከትና ቆራጥነት ውስጤ የቀረ ማንነታቸው ነው በማለት ያስታውሷቸዋል። አቶ ዋሲሁን እንደሚሉት በአገሪቱ ለመንግስት ሰራተኞች የሚሰጥ የትምህርት ዕድል ወይም scholarship እንዲኖር በማድረግ ሰራተኞች መማር የሚችሉበትን ዕድል ያመቻቹ ናቸው። ሁሌም ቢሆን እንድንማርና ራሳችንን እንድናሳድግ ያበረታቱን ነበር ይላሉ አቶ ዋሲሁን። በአብይ አህመድ በተጀመረው የትምህርት ዕድል መሰረት 1500 የመንግስት መስሪያ ቤቶች ሰራተኞች በተለያዩ አገሮች በሳይንስና ቴክኖሎጂ ዘርፍ ትምህርታቸውን እየተከታተሉ ይገኛሉ ይላሉ። አቶ ዋሲሁን ሁለተኛ ዲግሪያቸውን በውጭ ቋንቋዎች ክፍል ትምህርት ተከታትለው ተመርቀዋል። እኔ የሁለተኛ ዲግሪ ትምህርቴን ስጀምር ከ3.5 በታች ካመጣሁ ደስተኛ እንደማይሆኑ ገልጸውልኝ ነበር ሲሉ አቶ ዋሲሁን ያስታውሳሉ። ዶክተር አብይ ወደ ሳይንስና ቴክኖሎጂ ሚኒስቴር ሲሄዱ አቶ ዋሲሁንም ተከትሏቸው በሚኒስቴሩ በሕዝብ ግንኙነት ዳይሬክተርነት ተሾሙ። በእርሳቸው አበረታችነት ተነሳስቼ 3.7 ነጥብ አምጥቼ ተመረቅኩ ይላሉ አቶ ዋሲሁን። ይሁንና የዶክተር አብይ የሳይንስና ቴክኖሎጂ ሚኒስቴር ቆይታ በኦሮሚያ ክልል በተከሰተው መጠነ ሰፊ ተቃውሞና ብጥብጥ ምክንያት ባጭሩ ተቋጨ። በርካታ የኦህዴድ የፌዴራል መንግስት ባለስልጣናት ወደ ክልል ሲሄዱ እርሳቸውም ክልሉን ለማረጋጋት ወደዚያው አቀኑ። ዶክተር አብይ ከሌሎች የኦህዴድ አባላት ጋር በመተባበር በክልሉ ተንሰራፍቶ የነበረውን ተቃውሞና አመፅ ማርገብ ችለዋልም ይባልላቸዋል። አስተያየት ሰጪዎች አሁን ኦህዴድ ከመቼውም ጊዜ በተሻለ የህዝብ ተቀባይነት ማግኘት ችሏል ይላሉ። ዶክተር አብይ ከሚኒስትርነታቸው ከለቀቁ በኋላ የኦሮሚያ ክልል የከተማና ቤቶች ልማት ቢሮ ኃላፊ በመሆን ከሰሩ በኋላ አቶ አብዱልአዚዝ መሐመድን በመተካት የኦህዴድ ጽሕፈት ቤት ኃላፊም በመሆን አገልግለዋል። ከ2 ወራት በፊት በተካሄደ የኦህዴድ ምክር ቤት ምርጫም ዶክተር አብይ የፓርቲው ሊቀመንበር በመሆን አቶ ለማ መገርሳን በመተካት ተመርጠዋል። ምንም እንኳን በስኬቶቻቸው የሚመሰገኑ ቢሆኑም በሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁ ሲጸድቅ በምክር ቤቱ ሳይገኙ በመቅረታቸው በእጅጉ ሲተቹ ነበር። ይህም በተለይ በማህበራዊ ሚዲያዎች በስፋት ተንጸባርቆ ነበር። የ42 ዓመቱ አብይ በጋብቻ የተሳሰሩት ከወይዘሮ ዝናሽ ታያቸው ጋር ነው። ዶክተር አብይና ወይዘሮ ዝናሽ የተገናኙት አብይ ውትድርና ውስጥ በነበሩበት ወቅት ሲሆን ወይዘሮ ዝናሽ የወታደራዊ የሙዚቃ ቡድን አባል ነበሩ። ዶክተር አብይና ወይዘሮ ዝናሽ ሶስት ሴት ልጆችን አፍርተዋል። ዶክተር አብይን በቅርበት የሚያውቋቸው ለስፖርትና ለአካል ብቃት እንቅስቃሴ ትኩረት የሚሰጡ እንደሆኑና ወደ ጂምናዚየሞች በመሄድ እንቅስቃሴ እንደሚያደርጉ ያወሳሉ። በብዛትም በአዲስ አበባ በ Body Wise Wellness Fitness Center ቀጥሎም በጥላ Health Club ስፖርት ይሰሩ እንደነበር ማወቅ ተችሏል። ማክሰኞ መጋቢት 18 ቀን 2010 ዓ.ም የኢህአዴግ ሊቀመንበር በመሆን የተመረጡት ዶክተር አብይ አቶ ኃይለማርያምን በመተካት ሶስተኛው የአገሪቱ ጠቅላይ ሚኒስትር ይሆናሉ። ዶክተር አብይ በብሔርና በፖለቲካ አመለካከት የተከፋፈለውን ሕዝብ ወደ አንድ በማምጣት ዘላቂና አስተማማኝ ሰላም እንዲሰፍን መስራት ትልቁ የቤት ስራ ይሆንባቸዋል የሚሉ በርካቶች ናቸው። ከእነዚህም መካከል ዶክተር አብይ የሚሄዱበት የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን መጋቢ ተመስገን ብርሃኑ አንዱ ናቸው። መጋቢ ተመስገን ተቋማቸውን ሳይወክሉ በግላቸው ስለ ዶክተር አብይ በሰጡት አስተያየት ዶክተር አብይ እግዚአብሔርን የሚወድ ቅንና ትሁት ሰው ሲሆን ባገኘው ጊዜ የእግዚአብሔርን ቃል መማር የሚወድና እድል ሲያገኝም ቃሉን የሚያስተምር ነው ብለዋል። ዶክተር አብይ የኢህአዴግ ሊቀመንበር ከመሆኑ በፊት የመንግስት ስልጣን ላይ የቆየ ነው የሚሉት መጋቢ ተመስገን ልዩ ትኩረት የማይፈልግና በስልጣኑም የማይኩራራ ነው ብለዋል። ከዚያም በላይ ህዝቡንና አገሩን የሚወድና ከበላይም ሆነ ከበታቹ ካሉ ሰዎች ጋር አብሮ ለመስራት የማይቸገር ነው ብለዋል። አገሪቱ ከገባችበት ቀውስ እንድትወጣና ሰላም እንዲመጣ ሙሉ ወንጌል ቤተ ክርስቲያንን ጨምሮ ሁሉም ቤተ ክርስቲያኖች ሲጸልዩ ነበር ያሉት መጋቢ ተመስገን አሁን እግዚአብሔር ጸሎታቸውን ሰምቷል ብለው እንደሚያምኑ ተናግረዋል። መጋቢው አክለውም ዶክተር አብይ ብቻቸውን ለሀገሪቱ ሰላም ማምጣት ስለማይችሉ አብረዋቸው ያሉት ባለስልጣናት በአንድነትና በመግባባት እንዲሰሩ ምክራቸውን ለግሰዋል። በዶክተር አብይ አህመድ ውልደትና እድገት ላይ ያተኮረው ሶደሬ ልዩ ዘገባ ዝግጅታችን በዚሁ አበቃ። ዘገባው የሪፖርተር ጋዜጣ ነው።